ማስተዋል እያዩ የልብ ወዳጅ ነው። የጥበብ ቤተሰብ ነው። አባቱም ደግሞ አንጋፋ ተዋናይ ናቸውና እስቲ ይድኔ ወደ መድረክ እንጥራው። ክቡራትና ክቡራን፣ አርቲስት ይድነቃቸው ገለታን ወደ መድረክ።
ሰላም ኢትዮጵያ።
ይድኔ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰላም ነው?
እግዚአብሔር ይመስገን በጣም ደህና ነኝ።
ያን ይችን እያከላችሁ የምትተዋወቁት እና አሁን እዚህ ጋር አንድ ላይ የድሮ የኢትዮጵያ ቪዲዮችን ስናያቸው ቀጫጮች ሆናችሁ ምናምን።
ልክ ነው። የለም መረጃው አይደል? አሁን አታጋልጠንም።
ያደሜ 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 ቡልቡላ ani hirribe qabe suman yaada bulaa kam nagumaa fayyumaa. ፍቅራችን መሃል ጥያቄው በዝቶብኝ እኔ ውሸቴን ነው አልወዳትም ያልኩኝ።
አይ ምንም የለኝም፣ ምንም የለኝም። ጓደኝነት እንዴት ነው?
ጓደኝነት አልፏል፣ ወንድምነት ሆኗል።
አይደለ?
አዎ። ረጅም ጊዜ ነው አብረውኝ ከተወዳደሩ ልጆች ከፊሎቹ እስካሁን አብረን ነን። ከጓደኝነት አልፏል፣ ወንድምነት ነው።
ጀግና ሲሳካ ከተደሰቱ ሰዎች መካከል አንዱ አንተ ነህ።
እውነት ነው። እንደውም የጓደኞቼ ቆንጆ ስራ ሲሰሩ እኔ ጋር text ይመጣል፣ እንኳን ደስ አለህ የሚል text ይመጣል። የጋራ እንደሆነ feel እንዳረገው ያደርገኛል። አልፎ ደግሞ እንደ ማስተዋል አይነት ብዙ በጣም የሚችሉ አቅም ያላቸው ድምፃውያኖች እኔንም ጨምሮ ሰርተው ሲሳካላቸው አድማጩ የሰሩትን ስራ accept ሲያደርግ ከዛ በላይ ውበት አለ ብዬ አላስብም።
አሁን ደግሞ ያንተንም እየጠበቅን ነው።
የኔም almost እያለቀ ነው። እንግዲህ በቅርቡ በአዲስ ዓመት ደግሞ የኔ ስራ ይወጣል። እስከዛ የማስቴን ስራ አንድ ላይ ነው እያጣጣምን
እየተጣጣምን እንቆያለን። ያንተን ስናነሳ የአባትን ጉዳይ ለማንሳት ከባድ ነውና አንጋፋ ተዋናይ ናቸውና ወይም የሚዲያ ሰው ናቸው። ጋሽ ገለታ እንዴት ናቸው ለማለት በዚህ አጋጣሚ።
ደህና ነው። ያው በጊዜው እንግዲህ ሰርቷል። ረጅም ዓመታት ከልጅነት ጀምሮ ታዳሚ መሀል ቁጭ ብዬ ወደ ላይ እሱን መድረክ ላይ አይ ነበር። አሁን በተራው ደግሞ እሱ ቁጭ ብሏል። እኔ መድረክ ላይ ወጥቼ
ጺሙ እዚች ጋር ሽበት አለችበት እና አሁንም አንተ በዚች በኩል እየጀማመረ
አዮ የት ይቀራል? አይቀርም።
የእድሜ ግን አይመስልም ያንተ።
አይ አይደለም፣
የዜማ ነው።
እንዳይክድ ከሆነ አላውቅም። እንዳይክድ ከሆነ አላውቅም።
እሺ፣ እንደሱ ከሆነ አሪፍ ነው። አሁን ሙዚቃ ላይ ያለህ ማህደር ይታወቃል እና ብዙ ጊዜ ከዚህ በፊት አንስተናል ተገናኝተን ሙዚቃ ሲባል ይድኔ ጋ ይደውልለት የሚባለው እና 1922ም 1933ም 1980ም ሙዚቃዎች አንተ ጋር አሉ ማህደሮች።
እውነት ነው።
እንዴት ይሄ ነገር ሊካበት ቻለ?
Actually ምን መሰለ፣ የድሮ ሙዚቃ እንግዲህ ስራዬም ነው አንድ፣ ሁለተኛ ልጅነታችን ብዙዎቻችን ሙዚቃ ከልጅነታችን ጋር የተገናኘ ነገር ነው። የሆነ ዘፈን ስንሰማ ይሄ ዘፈን ትዝ ይለኛል እንደዚህ ሆኖ የምንልበት ነገር ነው። ሌላው ሙዚቃ ምን አይነት ጉልበት አለው? ያልኖርክበትን ዘመን ያስኖርሃል። በእድሜ በዘመኔ የማስታውሳቸው ሙዚቃዎች አስታውሳቸዋለሁ። እየወጡ ያሉትና ወደፊት የሚወጡትን ደግሞ እድሜ ካለ ደግሞ እንሰማዋለን፣ እናየዋለን። የማናውቀው ያልሰማነው ወደኋላ ያለውን ህይወት ነው። ስለዚህ ያን ህይወት ይመልሰኛል። እነዛን ሙዚቃዎች መስማት፣ ሙያተኞቹን ሲያገኙ ይሰሩበት የነበረውን መንፈስ መጠየቅ ምናምን ያ ወደኋላ ያልኖርኩበትን ዘመን እንድኖር ያደርገኛል። በዛ ምክንያት ነው ያው ብዙ ዘፈኖችን የማወቅ እድሉን ያገኘሁት። ሌላው ደግሞ credit ነጣጥዬ አልሰጥም።
ዘፈን ስሰማ ዘፋኙን ብቻ ጠቅሼ አላልፍም። ማን ሰራው፣ ዜማው የማን ነው፣ ግጥሙ የማን ነው፣ ባንዱ ማን ነው፣ ኦርኬስትራው ማን ነው፣ አቀናባሪው ማን ነው።
ግጥሙ የማን ነው?
ምክንያቱም ሙዚቃ የግል ስራ ሆኖ አያውቅም፣ የህብረት ስራ ነው። አቀናባሪ አለ፣ ዜማ ደራሲ አለ፣ mixing mastering የሚሰሩ ሙያተኞች አሉ። ድሮ ደግሞ ባንድ አለ፣ ከመድረክ የሚቀዳ ደግሞ አለ፣ ዘፋኙ አለ። የህብረት ስራ ነው እና ስትጠራ ሳትነጣጥል አንድ ላይ መጥራት ስለሚገባ ሙያተኞቹ እነማን ናቸው፣ እንዴት ሰሩት ምናምን የሚለውን ወደ ኋላ አይበታለሁ ማለት ነው።
በተለያየ አጋጣሚ ሁሉንም ሙዚቃዎች ፋይል አድርገህ ነው አንዱ ለሶስት ቦታ ነው ያለህ እና የ19ኛዎቹንም ያሁኑ ብቻ ከዚህ ጋር እያይዘው ነገር የምሰራበት ይመስለኛል ወደፊት ማህደር።
I hope ያው ይጠቅማሉ። ወደ ስራ እንኳን ባይመጡ ፋይሎቹ መኖራቸው፣ ሙዚቃ ያው entertain ለመሆኑ እስከሆነ ድረስ፣ በ entertaining ውስጥ ለመምከር ለማስተማር እስከሆነ ድረስ ያው እድሜ ልክ እየተማርንባቸው እናልፋለን። ስራ እንኳን ባልሰራባቸው ማለት ነው።
አሁን
እኔም የራሴ አሻራ ስለሚያስፈልገኝ ትውልዴ ላይ እንደዛ ማለት ነው።
እንደው አሁን ይድኔ በቃ ሙዚቀኛ ባይሆን ካለ ባህሪና ጥንቅቅ ብሎ ነገሮችን ከመያዝ አንጻር የሆነ ከዛ ጋር የተያዘ ሙዚቀኛ መጥቶን የሆነ የስራ ክፍል ይኖራል ብዬ አስብ ነበር። ድምፃዊ ማስተዋል እያየሁ ላይ ስመጣ ደግሞ የኮምፒውተር እና ይሄ የ IT ችሎታው በጣም አሪፍ፣ አንዳንድ ስቱዲዮ ላይ ከ mixing ባለሙያዎችና ከእነሱ ጋር ራሱ ስለ ሶፍትዌር ሲከራከር አየዋለሁ።
እውነት ነው።
ምናልባት ማስቴ ድምፃዊ ባትሆን እዛ ኮምፒውተር አካባቢ እናገኝ ነበር ወይስ?
እኔ እንጃ አይመስለኝም።
ግን አለው አይደለ?
Education ላይ እዚህ ላይ ብቻ ሳይሆን education ላይ ማስቴ አሪፍ ነው።
እኮ በለኝ።
ብዙ ነገር ላይ smart ነው። እርግጠኛ ነኝ ሙዚቃ ባይሰራ ይሰራ በነበረው field አሪፍ ነገር እንደሚፈጠር አስባለሁ። እርግጠኛ ነኝ።
አዎ፣ የ general knowledge በሚባለው ነገር ላይ ስለምንም ነገር
እውነት ነው። ያውቃል፣ ማወቅ ይፈልጋል፣ ይጠይቃል፣ ያነባል።
ሰላም ኢትዮጵያ።
Mic ኡን ስትይዘው ይህን የለመድኩት ስትል ነበርና የሆነ ነገር አትልበትም? የሆነ በድምጽ ነገር እሱስ ጉንፋን ያዘው አንተ።
ማስተዋል ጉንፋን ከያዘው ያው የሁለታችን ብሉቱዛችን ክፍት ስለሆነ ያው መወራረሱ አይቀርም፣ ግን እሱ ላይ አልደረስኩኝም።
መሻወጃ አይደለም።
እሱ level ላይ አልደረስኩኝም።
እስቲ ያው ደስ ያለን አዲስ ዓመትም ስለሆነ choir ኡን ቢያንስ እኔና ማስቴ ካለ choir
ዝም ብሎ
ደስ ያለን።
አልዋሽም ነበረ ቃል ባረገኝ ዳግም ተመልሶ ፍቅር አገረሸብኝ። አልዋሽም ነበረ ቃል ባረገኝ ዳግም ተመልሶ ፍቅር አገረሸብኝ። ከልክሉልኝ ፍቅርን ገባጣ ይላል፣ እኔ እንደው ትቻለው ምን ፍጠር ይለኛል፣ ምን ፍጠር ይለኛል። ታምሜለታለው በሱ የተነሳ ምዬ ትቼው ነበር ስሙን ላላነሳ፣ ስሙን ላላነሳ። አውጄ በይፋ ተናግሬ ለሰው እንዴት የተውኩትን መውደድ ልመልሰው? አገር ሽቶብኛል መውደድ እንዳመሉ ስም ሊያዳምጡት እንግዲህ ምን ይሉ። አመሰግናለሁ።
በጣም ነው የምናመሰግነው። ለሁለታችሁም አንድ ካላችሁ ከሙዚቃ ህይወት አንጻር እያወጣጣችሁ አንድ አልበም ሰሩልኝ ያላችሁ በዘመኑም ከፍላችሁ እኔም ልገባበት እችላለሁ። 12 track ነው የሚኖረው። Track 1፣ ቁጥር 1፣ ቁጥር 2 እያልን 12 እንሰራለን። Track 1 ላይ ምን ይቀመጥ? Track ኡ ከፍና ዝቅ አለ ማለት የድምፃውያኖቹ መጠን ሆነ ሳይሆን እንደ ድምፃዊት ይመረጥ የለ እንደዛ ነው። አሁን ለምሳሌ ከሙሉቀን መለሰ አንድ ብለን እንጠራለን። ለምሳሌ ከቴዲ አፍሮ ልማን ልማሽ ልል እችላለሁ። እና ከተሰሩ ስራዎች አንድ በ collection አንድ አልበም እንሰራለን።
ከተሰሩት ስራዎች። እሺ።
Okay፣ የእኛን አሪፍ የሚባለውን ነገር እንድንመርጥ ማለት ነው።
አይገባም ጥያቄ ማለት ነው። እሺ።
አይ actually ያው እንደየ እንትን እንደየ taste ይለያያል።
እንደየ taste ግን አንድ አልበም እንድንሰራ ነው ለሶስትም ወይም ከሆነ። እኔ ልጀምር።
እባክህ።
እሺ፣ ነዋይ ደበበ አልዋሽም track 1።
አሁን መደርደር ራሱ እኮ ራሱን የቻለ ስራ እኮ ነው።
እኮ አይ ግን የእነዚህን አሪፍ አሪፎች እያደረግን እንስራቸው። እሺ፣ ወደ 10 እናወርደው። ይድኔ።
ጥላሁን ገሰሰ የጠላሽ ይጠላ።
የጠላሽ ይጠላ 2፣ track 3 ማስቲ። በዙርኩ ይደርሳል ገና።
ሂሩት በቀለ እንደ ገበቴዋ።
እንደ ገበቴዋ 3።
ብዙነሽ በቀለ ፍቅር ብሎ ነገር።
እሺ፣ እኔ ደግሞ ወደ ዘመኔ ልምጣ፣ ወደዚህ ልምጣ። እሺ፣ ቴዲ አፍሮ ባልደራሱ።
ከባድ ነው።
እያሳሰበ ነው ማስቲ። ጨምራለህ እንዴ?
ቴዎድሮስ ታደሰ ማለዳ።
ማለዳ ከዝምታ ነው።
አይደለም፣ መስከረም ሲጠባ።
መስከረም ሲጠባ ነው።
ማለዳ ፀሐይ ስትወጣ ደማምቃ።
Track ስንት ደረሰ?
ስንት ነው? 4 ነው።
Track 5 ገባን።
5።
5። እሺ፣ እኔ ልጨምር። ጸጋዬ እሸቱ ንጋት።
ሰይፉ ዮሐንስ የከርመው ሰው።
ስንት ገባ? 7። 3 ነው የቀረን። ማስቴ።
አለማየሁ እሸቴ አልተለየሽ።
አልተለየሽኝ። እሺ።
ግርማ ነጋሽ የኔ ሀሳብ።
ስንት ቀረን? አንድ ይቀረን።
ባታ ገብረ ቤቱ።
ባታ ገብረ ቤቱ።
አንቺም እንደሌላ።
በቃ። መድረክ ላይ እንደው አጋጣሚ የሆኑ የጋራ ገጠመኝ አላችሁ ወይስ ደግሞ ለየብቻ ትዝ የሚላችሁ ነገር አለ?
እንዴት?
አንድ ላይ ሆናችሁ የገጠማችሁ ነገር አይደለም ላይም ሊሆን ይችላል። መድረክ ብዙ ጊዜም አንድ ላይ የምትሰሩበት አጋጣሚ ስላለ ብዬ ነው።
አይ የገጠመ እንትን ያለ ነገር የለም። እኔ ምናልባት እኔ አይ ለብቻዬ ሳይሆን ማስቴ እና መሳይ measure ኣቸው ከፍ ያለ ነው።
ለብቻ መሳይ ተፈራ።
አዎ። እና ምናልባት ብዙ ጊዜ እኔ ተንጠልጥዬ ሊሆን ይችላል። ይገጥመኛል። አዎ ተንጠልጥዬ ሊሆን ይችላል እንጂ የተለየ ነገር የገጠመን የለም።
ይገጥማል
እኔ ምናልባት ብዙ ሰው ብዙ ጊዜ አጋጥሞኝ ያውቃል። ጋሽ ገለታ ደህና ናቸው፣ የጋሽ ገለታ ልጅ ምናምን ብለው
እንደ ወንድም ማለት ነው።
እኔንም እንደዛ ማስቴ ብሎ በጣም ብዙ ሰው ማስቴ ብሎ አውርቶኛል። አይ አይደለሁም አላልኩም።
እንዴት ነህ? ሰላም ነው?
ሰላም ነው ማስቴ፣ ምን ቆንጆ ነው ተመችቶኛል ብሎ አገሬ ሰው አጣሽ ወይን የለቀቀ ጊዜ ቆንጆ ነው ተመችቶኛል ማስቴ ምናምን ብሎ ጨበጠኝ። ያው በእሱ ማማር ውስጥ የራሴ ውበት ስላለኝ thank you thank you ብዬ አለፍኩ። አይደለሁም አላልኩም።
ማለት ያው የእሱን ተራ ምን ወስጄ ነው የሚሄደው ነው።
እሱም ጋሽ ገለታ ደህና ናቸው ደህና ነው ምናምን ይላል። ከዛ ደውሎ ጋሽ ገለታ ደህና ነው ይለኛል።
ይሄ አንዳንድ ላይ የጋራ ገጠመኛችሁ ነው። እንኳን ደረሳችሁ ማለት የምትፈልጉት ነገር ካለ እንኳን ደረሳችሁ መልእክትም ይልኔ ማስቴ።
እንኳን አደረሳችሁ። ይሄ ያው ሁሉንም ኢትዮጵያዊ የሚመለከት በዓል ነው።
አድርሷል ብዬ ነው እሱ የራሱን ቅድም።
አዎ ሁሉንም ኢትዮጵያዊ የሚመለከት በዓል ነው። እንኳን አደረሳችሁ። መጪው ጊዜ የሰላም የፍቅር የምንሰራበት አብረን የምናድግበት ዘመን እንዲሆን እመኛለሁ። ለሁሉም ኢትዮጵያዊ ነው።
አክብራችሁን ስለመጣችሁ በጣም አመሰግናለሁ። ሙዚቃችንም ይቀጥላል ማለት ነው።
ሰላም ኢትዮጵያ።
አንድ ስዕል የተሳለልን ነው በነገራችን ላይ እዚህ ጋር አይታችሁታል። ያሲኖ ምን ደረሰ ስዕሉ ማየት እንችላለን። ይምጣ ለማና ያሲን የሰላም ኢትዮጵያ ብሩሽ ነውና አዲስ ዓመትን በማስመልከት ወይም አንደኛ ዓመታችን በማስመልከት ስዕሉን ሲስለው ነበርና
እንኳን አደረሳችሁ ብያለሁ። ተፈጥሮን የሰራሁት መስክ ነው እና በአዲስ ዓመት ላይ ደግሞ የሚታወቀው አደይ አበባ መስክ ብሩህ ነገር የሚያሳይ ስሜትን ለመግለጽ ነው እና ብሩህ ምኞትን ለመግለጽ ነው።
እና የጋራ ስጦታ ነው ሊሆን የሚችለው ለማስቴና ለይድኔ ነው እንደ ስጦታ የምናበረክተው ማለት ነው።
መልካም።
ሰላም ኢትዮጵያ።
የዛሬው የሰላም ኢትዮጵያ ከሱራፌል ጋር የአውደ ዓመት ቆይታችን ይህን ይመስል ነበር። የምንሸኛኘው በሙዚቃ ይሆናል ማለት ነው። እስከዛው ድረስ ግን ሳናውቅ ተሳስተን አውቀን ተደፋፍረን የጠፋ ነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያ ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። ሰላም ኢትዮጵያ። መልካም አዲስ ዓመት። ቻው።
ሰላም ኢትዮጵያ።